የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 10። በአርሲ ጠቅላይ ግዛት በጭላሎ አውራጃ በሄጦሳ ወረዳ ውስጥ የሚገኘው ኛሮ እንኳን ለአንድ ሽፍታ ይቅርና ለእልፍ አላፍ ሽፍቶች መሸሸጊያ ሊሆን የሚችል ሰፊ ጫካ ነው። ከትንሹ ቁጥቋጦ ጀምሮ ሶስት ሰው እጅ ለእጅ ተያይዞ ቢያቅፋቸው የማይሞሉ፣ ከ100 ዓመታት በላይ ዕድሜን ያስቆጠሩ ግዙፍ ሀገር በቀል ዛፎች የተጠቀጠቁበት ዱር ከመሆኑም በላይ በውስጡ ያሉት እጅግ በርካታ የዱር አራዊቶች ለኛሮ አስተማማኝ የሽፍታ መኖሪያነት በቂ ምስክር ሊሆኑ ይችላሉ። ዘላይ አራዊት፣ በደረት የሚሳቡ፣ በጉድጓድ የሚኖሩ፣ በየድንጋዩ ውስጥ የሚሽለኮለኩ በብዛት ይገኙበታል። አጋዘን፣ ድኩላ፣ የሜዳ ፍየል፣ ሚዳቋ፣ ነብር፣ ከርከሮ፣ ሰስ፣ ቀበሮ፣ ጅብ፣ እባብ፣ ዘንዶ፣ እነዚህ ሁሉ የሚርመሰመሱበት የቀለጠ ዱር። የሳለን ተራራ እንደ ሰንሰለት ተያይዞ ሽቅብ ሲታይ ሰማዩን አቅፎና ደግፎ ያቆመው ሲመስል፣ ኛሮ ደግሞ የታችኛው የቆላው አገረ ገዥነቱን ያለ ተቀናቃኝ ይዞ ተንሰራፍቷል። የተማመነበትን፣ ሙጥኝ ያለበትን፣ ሸሽቶ የተደበቀበትን አሳልፎ እንደማይሰጥ በኩራት ደረቱን ነፍቶ የሚመሰክር ዱር። ኛሮ ዳገቱ ላይ ቡልቅ እያለ ከመሬት ውስጥ የሚወጣው የእሳተ ገሞራው ጢስ በአካባቢው አጠራር አርቱ ይባላል። መሬቱ ማስማስ ሲደረግና ጉድጓድ ከተበጀ በኋላ የጉድጓዱ አፍ በጋቢ ወይንም በቁርበት ይሸፈናል። ከዚያ ምን ያስፈልጋል? ከውስጡ ቁጭ ማለት ነው። በዚያ ትኩስ እሳተ ገሞራ ጢስ እየተቀቀሉ እንደ ቅቤ ሲቀልጡ እንደ ዥረት የሚንቆረቆረው ላብ ቆሻሻውን ሙልጭ አድርጎ ይዞት ይወጣል። በዘመናዊው አጠራር sauna bath እንደሚባለው መሆኑ ነው። ኛሮ ለቤተሰብ አባሎቹ፣ ለተለያዩ የዱር አራዊቶች ገነት ነው። እንደ ፍላጎታቸው ሁሉንም ችሎ አቻችሎ ይዟቸዋል። የሚጋጥ ሳር ለሚጠይቀው ከጨሌው ጀምሮ የሰው አንገት እስከሚውጠው ሰንበሌጥ ድረስ አብቅሎለታል። ስጋ ለሚፈልገው በውስጡ ያቀፋቸው ሳር በላ አራዊቶች በሽበሽ ስለሆኑ አድፍጦ ጉብ ማለት ብቻ ነው የሚያስፈልገው እንጂ በኛሮ በኩል የተጓደለ ነገር የለም። ኛሮ የገባን ፈልጎ ማግኘት ቀይ ባህር ውስጥ የወደቀ ቀለበት ለማግኘት እንደመፈለግ ሆኖ ዋሻነቱ ይጋነንለታል። ፀሐይዋ ደማቅ ጨረሯን በመለገሷ ሙቀቷን ለመቋደስ የሚፈልጉ አራዊቶች ከየዋሻው፣ ከየጢሻውና ከየድንጋዩ ውስጥ እየወጡ ብቅ ብቅ ማለት ጀምረዋል። ከነዚህ መካከል ኛሮ በአይነቱም ሆነ በአፈጣጠሩ ለየት ያለውን በሁለት እግሩ ቆሞ የሚራመደውን አውሬ ከነጀሌዎቹ በቤተሰብ አባልነት ከመዘገባቸው ውሎ አድሯል። ጎንቻ ዘረፋውን በስውር በሌሊት ያከናውንና ወደ ኛሮ ጫካ ተመልሶ ይሰምጣል። ከተራ ሌብነት በደረጃ እድገት ሽፍታ ተብሏል። ጎንቻ በበርካታ ሰዎች አንደበት በፍርሃት የሚጠራ ገናና ስም ሆኗል። በድንገት እየተከሰተ ማተ ቁጣውን ካወረደው በኋላ በፍጥነት ስለሚሰወር ስሙ ሲጠራ በፍርሃት የሚርበደበዱና ብርክ የሚይዛቸው ሰዎች ቁጥር እየተበራከተ ሄዷል። የጎንቻ ስም ሲጠራ ወንዱ ሱሪው ሊከዳው ይዳደዋል። ሴቱ ደግሞ የጎንቻ አምላክ ብሎ በፍርሃት ያመልክበት ጀምሯል። በዚህ ሁኔታ የጎንቻ ዝና ከዳር እስከ ዳር አስተጋባ። ያንን አስከፊ ወንጀል እያፋፋመው ሲሄድ በቸልታ የተመለከተው ሁሉ ቀስ በቀስ በመቅሰፍት ጅራፉ እየተሸነቆጠ ነው። የሌላው ሕመም ያልተሰማው እኔ እስካልተነካው ድረስ ምን አገባኝ በሚል መንፈስ ተሸብቦ የኖረው ሁሉ ከባድ ችግር ውስጥ እየወደቀ መጥቷል። ገና በእንጭጩ በቁጥጥር ስር መዋል ሲቻል ጎንቻን የቂም መበቀያ ለማድረግ የ2፣ የ3፣ የ10 እና የ20 ዓመት ቂም እየፈለጉ እገሌ በሙግት ከመሬቴ ከርስቴ ነቅሎኛልና ንቀልልኝ፣ ቢቻል በራሱ ላይ ባይቻል በንብረቱ በልጆቹ ወይም ደግሞ በሚስቱ ላይ አደጋ ጣልልኝ፣ እገሌ በሕዝብ ፊት ሰድቦ አዋርዶኛልና አዋርድልኝ፣ ይህን ያህል ዋጋ ከፍልሃለሁ የሚሉ አማላጅ የሚልኩ ሰዎች እየበዙ መጡና በትዕቢት ልቡን አሳበጡት። ጎንቻም በድርድር ገንዘብ እየተቀበለ ፍላጎታቸውን ለማሳካት ባደረገው ጥረት የብዙዎችን አንጀት አራሰ። አሁን ጎንቻ የዋሻውን ኑሮ እጅግ እየተላመደው መጥቷል። ከሰው ይልቅ የአራዊት ጠረን ተዋህዶታል። ከሞቀ ቤት ከሞቀ አልጋ ይልቅ አስፈሪውን ጨለማ ዋሻና ጥሻውን የሚመርጥ ሆኗል። ለሰው ልጅ ሕይወት ያለው ግምት ከጊዜ ወደ ጊዜ እየቀነሰ ሄደና የወፍ ያህል እንኳን ዋጋ ሊሰጠው አልቻለም። ምንም ቢሆን ግን ከአውሬነት ባህሪው ውስጥ ሰው የመሆን ፍጥረቱ ሙሉ ለሙሉ አልጠፋም ነበርና ዘወትር አለሚቱን ያስታውሳታል። ዘወትር አለሚቱን ይራባል፣ ይናፍቃታል። ኛሮ ዋሻ ከገባ በኋላ አንድ ሁለት ጊዜ ጨለማን ተገን አድርጎና ራሱን ለውጦ ጎብኝቷታል። ይህ ግን ለሱ በቂ አልነበረም። ምኞቱና ፍላጎቱ ምንጊዜም ከአጠገቡ እንዳትለየው አብራው ጫካ እንድትኖር ነው። እሱ የጫካው ንጉሥ፣ እሷ ደግሞ የጫካ ንግሥት ሆና ያለ አዛዥ ያለ ተቆጣጣሪ እየተቆጣጠሩ እያዘዙ እየነጠቀ እየቀማ በድሎት አብሯት መኖርን ይፈልጋል። እንደፈለገው እየበላ እየጠጣ ጥጋብ ሲያንጠራራው እንደ ተዋጊ ኮርማ እያነጠነጠ የወሲብ ፍላጎቱ ሲቀሰቀስ የዓለሚቱ ገላ አእምሮውን እስከሚስት ድረስ በዓይኑ ላይ ይሄድበታል። በኛሮ ጫካ ውስጥ በጎኑ ጋደም ብሎ ጎፈሬውን ወደፊትና ወደ ኋላ አመሳቅሎ ጠመንጃውን እንደሚሰስቱለት ሕፃን ልጅ በደረቱ ሸጉጦ የጠዋቷን ፀሐይ ሙቀት በመጋራት ስለሚያከናውናቸው ተግባራት እቅድ ያወጣል። የመልኩ ጥቁረት አይነሳ፣ ከጥቁር አዝሙድ ጋር ይቀራረባል። ቁመቱ ረዥም ነው። የፍርሃት ጌታ፣ የሰቀቀን አምላክ፣ በበርካታ ሕዝብ አንደበት የሚነገር ዝናው ሰው መሆኑን እንዲጠራጠር አድርጎታል። ቀላልና ከባድ ዘረፋን በመለየት ቀላሉን የዘረፋ ትርኢት የሚንቅ፣ ከባዱን የሚወድ፣ ፈታኝ በሆነ ዘረፋና ግድያ የሚረካ፣ በጥቃቅን ዘረፋና ሌብነት ላይ እጁን የማያስገባ ዝናው የተፈራ ሽፍታ ሆኖ ለመኖር ራሱን አሳምኗል። ከኛሮ አልፎ ግዛቱን ወደ ሌላ አስፋፍቶ ጀሌዎቹን በእጥፍ ድርብ አበራክቶ ዘረፋውን በማጧጧፍ ሀብታም መሆንን እየተመኘ ነው። ይህ ምኞቱ እንደሚሳካ ደግሞ ጥርጥር አልነበረውም። በተለይ ሰሞኑን መልእክት የላከበት ባላባት ምን ያክል ለቁም ነገር ተፈላጊ ሰው እየሆነ መምጣቱን አረጋግጦለታል። ወላጅ አባቱ በቶላ ሞት ምክንያት ተበሳጭተው ራሳቸውን በራሳቸው ያጠፉ መሆናቸውን ከጀሌዎቹ አንደበት በሰማበት ዕለት የቀለደው ቀልድ ጀሌዎቹን ጭምር ያስደነገጠ ነበር።
ተበድሮ ያልመለሰለትን ገንዘብ ሊቀበለው ነው አብሮት የሄደው። ከተቀበለው በኋላ ተመልሶ ይመጣልና አታስቡ
በማለት ሊያረጋጋቸው መሞከሩ አለቃቸው ምን ያህል ጨካኝ ሰው እንደሆነ አረጋግጦላቸዋል። ጎንቻ በደም ስር ውስጥ የሚዘዋወረው የወንጀል ዕፅ የመረዘው መራራ ደም ነበርና የባላባቱን ነገር ሲያብሰለስል ከቆየ በኋላ በአፋጣኝ ሄዶ ማንነቱን ሊያስመሰክር ፈለገ። ከዚያም ወደ ጀሌዎቹ ዘወር አለና በደፈረሱት አይኖቹ አካባቢውን በመቃኘት ጊርቦን አናገረው።
ስማ ጊርቦ፣ የሽማግሌው ጉዳይ
አለው። ጊርቦ አለቃው ጎንቻን በጣም የሚያከብር በጣም የሚፈራም ሰው ነው። በተዘረፈ ንብረት ተሸካሚነትና በወንጀል ተባባሪነት ብቻ ሳይሆን ጠቃሚ መረጃዎችን በመሰብሰብ በኩል ለጎንቻ ቀኝ እጁ ነው።
ጉዳዩ ያንተን ፈቃድ ብቻ የሚጠብቅ ነው እኮ ጌታዬ። ቦታው አርባ ጉጉ አውራጃ ውስጥ ነው። ባላባቱ ሚስትህን እናስመልሳለን በሚሉ አጭበርባሪዎች ከ3,000 ብር በላይ ተበልቷል።
ሚስቱን መልሰህ በእጁ የምታስገባለት ከሆነ የምትጠይቀውን ገንዘብ ወዲያውኑ ለመክፈል ዝግጁ ሆኖ እየጠበቀ መሆኑን ለአቤቱታ የላካቸው ሰዎች አረጋግጠውልኛል። ካቋቋሙ ቆፍጠን ብሎ አስረዳ። 3,000 ብር የሚለውን ቃል ሲሰማ ምራቁን ዋጠ። የጊርቦ ንግግር ጎንቻ ቃሉን የማያጥፍ፣ ከፎከረ የማይመለስ፣ ምንም የሚሳነው ነገር እንደሌለ የሚያሳይ ከመሆኑም በተጨማሪ እንደ ቱሬ ባሉ ባላባቶች ዘንድ ጭምር ክብር እያገኘ መምጣቱን የሚጠቁም ነውና ልቡ በኩራት ተሞላች። አላመነታም።
ሌሎች መፈጸም ያቃታቸውን ጀብዱ ፈጽሞ ሽማግሌውን ባላባት ለመካስና ማንነቱን አስመስክሮ ጥሩ ክፍያ ለመቀበል ተቁነጠነጠ። የምጠይቀውን የሚከፍለኝ ከሆነ በጉዳዩ መስማማቴንና በ3 ቀን ውስጥ ፈቃዴን ፈጽሜ ውጤቱን የማሳየው መሆኑን ለላካቸው ሰዎች ያስረዱና በእኔ ስም ቃል ይገባለት። አንዴ ወደ ቱሲ አንዴ ወደ ጊርቦ መለስ ቀለስ አለና ደረቱን ነፋ አደረገ። ወዲያውኑ ግን አንድ ሐሳብ መጥቶ ድቅን አለበት። ባላባት ቱሬና ባላባት ጉደታ የማይዋደዱ ቢሆንስ ከባላባት ጉደታ ጋር መቀያየሙ ነው። ቆይ ቆይ፣ መጀመሪያ ባላባት ጉደታ ተቃውሞ ያለው መሆን አለመሆኑን ማረጋገጥ አለብኝ። እሱን ካረጋገጥኩ በኋላ በመልእክተኛ ሳይሆን እኔ ራሴ ሄጄ በግንባር ባነጋግረው ይሻላል በማለት ሐሳቡን ቀየረ።
መልካም ሐሳብ ነው ጌታዬ። እኔም ትንሽ ቅር ያለኝ እሱ ነበር። ምናልባት ባላባት ጉደታ በጉዳዩ የማይስማማ ከሆነ ከመቀያየማችሁ በፊት መወያየቱ መልካም ነው።
ቱሲ የከነከነውን ጉዳይ አስረዳና የአለቃውን ሐሳብ ደገፈ። ልክ ነህ። ባላባት ጉደታ የሚስማማ ከሆነ በስማ በለው ሳይሆን እኔ ራሴ አርባ ጉጉ ሄጄ ሽማግሌውን አነጋግረዋለሁ። ፍላጎቱን በሚገባ ለማወቅና የሚከፍለኝን ክፍያ ለመወሰን ሽማግሌውን በግንባር ቀርቦ ማነጋገሩ ይመረጣል አለና ውለታ ውስጥ ከመግባቱ በፊት የባላባት ጉደታን ይሁንታ ለመጠየቅ በሌሊት ጉዞ ጀመረ። ሀገር አቋርጦ ሄዶ ስለሚፈጽመው ጉዳይ አስረድቶ ባላባቱ ሂድ ግፋበት ይቅናህ ብሎ የሚመርቀው ከሆነ ሊሄድ፣ አይሆንም ለባላባት ቱሬ ምንም አይነት የበቀል ቅጣት እንድትፈጽምለት አልፈቅድም የሚለው ከሆነ ደግሞ ውለታ ውስጥ ላለመግባት ቃሉን ሊሰማ ሄደ። ባላባት ጉደታ ግን የባላባት ቱሬ እንደመኛ ጠላት እንደ ራሱ ጠላት የሚቆጥረው መሆኑን፣ ባላባቱ የቅርብ ወዳጁ እንደሆነና በሚፈልገው የበቀል አይነት ጠላቱን ቢቀጣለት ደስተኛ መሆኑን አረጋገጠለት። የጎንቻ መቅሰፍት በጠራራ ፀሐይ እንደሚወርድ መብረቅ የሚቆጠር መሆኑን በተደጋጋሚ አስደንጋጭ ወንጀሎች እያስመሰከረ ሲመጣና የጎንቻ አምላክ ተብሎ ሊመለክበት ሲቃጣው ባላባት ጉደታ ከፍርሃቱ ጋር ተዳምሮ ከጎንቻ ጋር የጀመረውን ወዳጅነት ወደ ላቀ ደረጃ አሸጋግሮት ነበር። ከባላባቱ ጋር ወዳጅነቱን የበለጠ ቢያጠናክር ለውንብድና ስራው እጅግ አስተማማኝ መከታ እንደሚሆነው ጎንቻን በማመኑ ተገዥነቱን በመሐላና በተግባር ከማረጋገጥ ባሻገር ለሚፈጽመው ወንጀል በቅድሚያ የባላባቱን ፈቃድ እስከ መጠየቅ በሚደርስ ውለታ ትስስር ፈጥሮ ነበር። ጎንቻ ረዥሙን የጫካ ኑሮ ለማደራጀት ያቀደው በባላባቱ ሙሉ እምነት ስላደረበት ጭምር ነው። ባለፉት ከፈጸማቸው ከባድ ከባድ ወንጀሎች ውስጥ ግማሾቹ በራሱ በባላባት ጉደታ ትዕዛዝ የተፈጸሙ ነበሩ። ጎንቻ በወር በ2 ወር ውስጥ ጨለማን ለብሶና ጨለማን ተንተርሶ ከባላባት ጉደታ ጋር በስውር እየተገናኘ ይመለሳል። አንዳንድ ጊዜ ራሱ ባላባት ጉደታ ያለበት ዋሻ ድረስ እንደ ቅቤ የቀለጡ ሙክቶችን ይልክለታል። ግብር አንገብርም፣ ሲሶ አናርስም የሚሉ አመፀኞች በጎንቻ ድንገተኛ ቡጢ እንዲመቱ፣ በሱ ግዛት ውስጥ ጣልቃ ለመግባት የሚሞክሩ ተቀናቃኞች ሲገኙ በጎንቻ ክርን እንዲደቆሱ ባላባቱ ጎንቻን አለኝታና መከታ ስላደረገው ጎንቻ በሽፍታነቱ እንዲገፋበትና የልብ ልብ እንዲሰማው አድርጎታል። በዚሁ መሰረት አርባ ጉጉ አውራጃ ውስጥ የሚኖረው ባላባት ቱሬ ጠላቱ ጃኖን እንዲበቀልለት ለጎንቻ ጥያቄ ሲያቀርብለት የእሽታ መልሱን ከመስጠቱ በፊት ባላባት ጉደታን አማክሮ ሂድ ይቅናህ የሚል ቡራኬውን ስላገኘ ራሱን ለበቀል ማዘጋጀት ጀመረ። ከተቀመጠበት አለታማው ድንጋይ በድንገት ቱር ብሎ ተነሳ። አንገቱን ቀና ደፋ ቀና ደፋ አደረገና ጎፈሬውን እንደሚያራግፍ አንበሳ ሹሩባውን አርገፈገፈው። አነሳሱ የጤነኛ ሰው አይመስልም። እንደ ጉሽ ጠላ የደፈረሱ ትላልቅ አይኖቹ ደም ለብሰው ደም ጎርሰዋል። ድርጊቱ ሰው የመሆን ባህሪውን የተነጠቀ አዲስ የጫካ ፍጡር አስመስሎታል። የቀወሰ ይመስላል። ጊርቦና ቱሲ ተስፈንጥሮ ከአጠገባቸው ሲነሳና ረዥም ሹሩባውን ሲያርገፈግፈው ደነገጡ። ያንን ከውስጡ አምጣ አምጣ እያለ እንደ ቡና ሱስ የሚያዛጋ የሚያንጠራራ ስሜቱን ለማስታገስ በእነዚያ ተቅለብላቢ ጣቶቹ ምንሽሩን አቀባበለና ጢሻ ለጢሻ እየተሽለኮለኮ ከዓይናቸው ተሰወረ። ብዙም አልቆየም። ወዲያውኑ የተኩስ ድምፅ ተሰማ።
ኢልመ ቦሩ
አለና ፎከረ። ኢላማው ለጉድ ነው። ክር ይበጥሳል።
ጤዛው ያልረገፈ ጨሌ እየቀነጣጠሰች የነበረችውን ሚዳቋ መሃል ግንባሯን ሲበጠርቃት ወደ ሰማይ ወጥታ ተፈጠፈጠች። ከመቅጽበት ደርሶ በግራ ጎኑ ላይ አጋድሞት የነበረውን ካራውን መዘዘና ጉሮሮዋን በጠሰው። ከዚያም አፉን በጉሮሮዋ ላይ ለጉሞ ትኩስ ደሟን ምጥጥ አድርጎ ጠጥቶ አጠነፈፈና ወደዚያ ወረወራት። የአሁኑ ድርጊቱ ደግሞ የሰውነት ባህሪውን ክዶ ወደ ነብርነት የተለወጠ አስመስሎት ነበር። በዛሬው ዕለት ብዙ ብር የሚያስገኝለት የባላባት ቱሬን ባላንጣ ደም በሚዳቋዋ ደም ውስጥ እንደጠጣ ሁሉ የበቀል ጥሙን ቆረጠለት። በተላከበት ሁኔታ ደርሶ የቱሬን ባላንጣ አንገቱን ጠምዝዞ ጉሮሮውን ለመበጠስ ደሙን እንደ ውሃ ለማፍሰስ ተጣደፈ። ባላባት ጉደታ ድርጊቱን አጽድቆለታልና ባላባት ቱሬን በግንባር ለማነጋገር እንደተለመደው የሌሊት ጉዞውን ጀመረ። ጀሌዎቹን እንዳስከተለ ነው። አሁን አሁንማ አይኖቹ በጨለማ ውስጥ የማየት ችሎታቸው እያደገ መጥቷል። በዚህ ጸባዩ ደግሞ የጅብ ዝርያ ያለበት ሊያስመስለው ተቃርቧል። ብቻ ጎንቻ ከዚህም ከዚያም የተጠረቃቀሙ የልዩ ልዩ አራዊቶች ባህሪ የተጠናወተው አዲስ ፍጡር ሆኗል። ጎንቻ በዛሬው ዕለት ሊያነጋግረው የሚመጣ መሆኑን አውቆ እንዲዘጋጅ ለባላባት ቱሬ መልእክተኛ ተልኮበታል። ባላባት ቱሬ መልእክቱ እንደደረሰው ያንን ዝናው ከአጥናፍ እስከ አጥናፍ ያስተጋባ ሽፍታ ለማነጋገር ሽር ጉድ ሲል አመሸ። ጎንቻ በውድቅት ሌሊት ከባላባቱ እልፍኝ ሲደርስ እንቅልፍ አጥተው የሚጠብቁት ባለጉዳዮች በከፍተኛ አክብሮትና በአጀብ አቀባበል አደረጉለት። ባላባት ቱሬ ቁጭ ብድግ አለለት፣ ሰገደለት። ጎንቻ ዘወትር ጥንቁቅና ተጠራጣሪነት የማይለየው ሰው ነው። በምንም አይነት አይዘናጋም። ሲቀመጥ እንኳን ግድግዳ ተደግፎ ፊት ለፊቱን በሚገባ እየተቆጣጠረ ነው። ምንሽሩን እንዳቀባበላት ነው። ጣቶቹም እንደወትሮው ከቃታው አካባቢ አልራቁም። እንኳንስ ሌሎቹን የራሱን ጀሌዎችም ስለሚጠራጠራቸው አይዝናናም። ወዲያውኑ ለክብሩ ሲባል ተዘጋጅቶ የነበረው በሬ የሚያክል ነጭ ቅጥቅጥ የፍየል ሙከት ተባረከና ግብዣው ተጧጧፈ። ሸብረብ ሆነለት። የሁሉም ሆድ የቀራጭ አቅማዳ እስከሚመስል ድረስ ጠገቡ፣ ተንቀረበቡ። የሚጠጣው ቢላዋ የማይቆርጠው እርጎ ነበር። በጎንቻ አናት ላይ ቅቤ ተመረገበት። ቅቤው ጥምጥም የጠመጠመ ቄስ እስከሚያስመስለው ለሸክም እስከሚከብደው ድረስ በጎፈሬው ላይ ተቆለለበት። የጥፋት መልእክቱን ፈጽሞ በድል እንዲመለስ የመልካም ምኞት መግለጫ መሆኑ ነው። የሁሉ ስነ ስርዓት ተከናውኖ እንዳበቃ እሺ ወደ ዋናው ቁም ነገራችን እንመለስ አለ ጎንቻ። ባላባት ቱሬ በገበታው ላይ ከነበሩት መካከል የቅርብ አማካሪዎቹ ብቻ እንዲቀሩና ሌሎቹ ከክፍሉ እንዲወጡ ትዕዛዝ ሰጠ። ዋናውን ጉዳይ በቤት ውስጥ የነበሩት በልባቸው የሚያውቁት ቢሆንም እንደ አዲስ አይኖቻቸውን አፈጠጡ። በተለይ ባላባት ቱሬና አማካሪዎቹ ከዚህ አይኑ ከሚያስፈራ ስራው ከሚያስደነግጥ ሽፍታ አንደበት የሚወጣውን ቃል የሚወጣውን አስፈሪ ንግግር ለመስማት ከፊል ፍርሃት ከፊል አድናቆት በተቀላቀለበት ስሜት አሰፈሰፉ።
አንተን ለማግኘት ስል ያልገባሁበት ዋሻ ያልፈነቀልኩት ድንጋይ አልነበረም። ዳሩ ምን ያደርጋል፣ እንደ ሌሎቹ በቀላሉ የምትገኝ ሰው አልሆንክም። የተፈጸመብኝ ጥቃት ከባድና ጊዜ የማይሰጥ በመሆኑ ልቤ እያወቀው ልቤ እየጠረጠረ ከማይረቡ ምናምንቴዎች ጋር ውለታ ውስጥ ገባሁ። እንዳንተ ስማቸው ያልገነነ ቱስ ቱስ ማለት የጀመሩ ሾላኮች በመሆናቸው ብዙ ገንዘብ ካስወጡኝ በኋላ አንዳች ቁም ነገር ሳይፈጽሙ ሸሽተውኛል፣ ተደብቀውኛል። በዚህ ምክንያት ተበሳጭቼ ቀን ከሌሊት አፈላልጌ መልእክተኛ ልኬብህ በብዙ ድካም ሳገኝ የተሰማኝ ደስታ ወደር አልነበረውም። እንደዚህ በግንባር ልታነጋግረኝ መወሰንህን ስሰማ ደግሞ ደስታዬ እጅግ ከፍተኛ ሆኖ ነበር። ጎንቻ፣ የልቤን የሚፈጽምልኝ ከአንተ ወዲያ ሊኖር እንደማይችል ቀድሞውኑ የታወቀ ነው
በማለት አንጀቱን ከበላው በኋላ ዝርዝሩን ይተርክለት ጀመር።
የሹመት ጓደኛዬ ነው። ባላባት ጃኖ ይባላል። በባህላችን በወልገራ የጋብቻ ደንብ እህቴን ስድርለት እሱ ደግሞ በለውጡ እህቱን ድሮልኝ ነበር።
እኔ የእሱን እህት በወግ በማዕረግ አክብሬ ነበር ያስኳት። እሱ ግን እህቴን እንደ ባሪያ እየረገጠ በደል ሲያበዛባት ሲያሰቃያት ተማረረች። በመጨረሻም የእሱ ሚስት የኔ እህት በደሏን ገሸገሻትና በድንገት ጥላው ጠፋች። ከዚያ በኋላ ሰላም ይነሳኝ ይበጠብጠኝ ጀመር። እኔ ጥለሽው ጥፊ፣ እኔ ትዳርሽን አፍርሽ ብዬ እንደመከርኳት ሁሉ ሚስቴን መልስልኝ፣ ያለበለዚያ ዝምድናችን ይበላሻል እያለ ያስፈራራኝ ጀመር። መልእክተኛ በተደጋጋሚ ላከብኝ። በግንባር ተገናኝተን ተነጋገርን። ጭቅጭቁ ሲብስብኝ፣ መቆሚያ መቀመጫ ሲያሳጣኝ እህቴን ካለችበት ቦታ አስጠርቼ ላግባባት ሞከርኩ። ወደ ትዳሯ እንድትመለስ እግሯ ላይ ወድቄ ለመንኳት። ወደዚያ የስቃይ ኑሮ ተመለሽ የምትለኝ ከሆነ ሕይወቴን አጠፋለሁ። ከአንተ ምንም የሚፈልገው ነገር የለም። በነጻነቴ ውስጥ ግን አትግባ ብላ እያለቀሰች በምሬት መለሰችልኝ። በጣም አስፈራራችኝ። ከፍላጎቷ ውጪ እንድትመለስ ባስገድዳት ሕይወቷን ታጠፋለች የሚል ፍርሃት አደረብኝ። ያደረግኩትን ጥረትና የሰጠችኝን መልስ በዝርዝር አጫወትኩት። በወዳጅነታችን ውስጥ በፍጹም ቅያሜ እንዳይኖር ለመንኩት። እህቴ ብትሆንም በእሱ ሚስት ሕይወት ላይ ማዘዝ እንደማልችል አስረዳሁት። ምን ዋጋ አለው? ድንጋይ ራስ ነው። በፍጹም ማመዛዘን የማይችል ድንጋይ ራስ። ችግሬን ሊረዳ አልቻለም። ያንን ሁሉ ልፋቴንና ጥረቴን ዋጋ አሳጥቶት ቂም ቋጠረብኝ። የኔን ትዳር ለመበጥበጥ፣ የኔን ትዳር ለማፍረስ እንቅልፍ አጣ። ለእህቱ በተደጋጋሚ መልእክተኛ ላከባት። የእሱ እህት ብቸኛ አድርጋኝ ጥላኝ ስትጠፋ፣ ትዳሬን አፍርሳ ስትሄድ፣ አንቺ ግን የእሱን ጎጆ ታሞቂያለሽ፣ የወንድምሽ በደል የማይሰማሽ፣ ለወንድምሽ የማትቆረቆር አህያ፣ እህቱ ጥላኝ እንደጠፋሽ ጥለሽው ካልጠፋሽ ዳግመኛ እህት አለችኝ ብዬ አላወራም እያለ ነዘነዛትና ፍቅራችን እንዲፈርስ ትዳራችን እንዲፈራርስ አደረገ። ከዚያም የምወዳት ሚስቴ ሳልበድላት ምንም ሳላስቀይማት በድንገት በድንገት ጥላኝ ጠፋች።
የስድስት ሚስቶች ባል የሆነው ባላባት ቱሬ የሚያወራው ተረት አፉን እንኳን ወለም አላደረገውም ነበር። የደረሰበት በደል ከፍተኛ መሆኑን ጎንቻ እንዲረዳለትና ቁጭት እንዲያድርበት ለማድረግ ሰሞኑን ሲያጠና የከረመውን ልቦለድ እንደ እውነተኛ ታሪክ ሲያወራለት እዚያ የነበሩት በሙሉ አፋቸውን ከፍተው እንደ አዲስ ያደምጡት ነበር። በተገላቢጦሹ በጃኖ ላይ የደረሰውን በደል በራሱ ላይ እንደደረሰ አድርጎ፣ ጃኖን በዳይ ራሱን ተበዳይ አድርጎ ፊቱን በእንባ ቀረሽ ንዴት ቁጥር ፈታ እያደረገ ማስረዳቱን ቀጠለ።
ሰው ቢበድለኝም ጓደኛዬ ቢከዳኝም እግዚአብሔር አልከዳኝምና በደሌን አይቶ ካሰኝ፣ ሐዘኔን አይቶ ፈጣሪ አስደሰተኝ፣ እምባዬን አበሰልኝ። አለላ የመሰለች ልጁን በቦሩጃዊ ባላባትነት ውስጥ ጭቃሹም የሆነው አቶ ገመቹ ዳረልኝ። በዚህ ጊዜ የበለጠ ቅናት አቃጠለው። እህቱ ጥላኝ እንድትጠፋ ረግጣኝ እንድትሄድ ካደረገ በኋላ ለእህቱ ተቆርቋሪ መስሎ እህቴ የደከመችበትን ንብረት፣ እህቴ ጎንበስ ቀና ብላ ያቆመችውን ጎጆ ማንም መንገደኛ ገብቶ አይንደላቀቅበትም ሲል ዛተብኝ። እንደ እውነቱ ከሆነ የእሱ እህት ይዛልኝ የመጣችው ሰባራ ሳንቲም አልነበረም። በሞላ በተትረፈረፈ ቤት ገብታ መሞላቀቋ አጥግቧት ጠፋች እንጂ እሷ ያመጣችው አንድም ነገር አልነበረም። ከኔ ምን ጎሎ፣ ከኔ ምን ጠፍቶ? እሱ ግን ለእህቱ የተቆረቆረ በማስመሰል ለካንስ ሊያጠቃኝ አስቦ ኖሯል። የእሱ እህት ለዚችኛዋ ሚስቴ ገረዷ የእግሯ አጣቢ እንኳን አትሆንም ነበር። ያጠቃኛል፣ የዚያን አይነት አስከፊ በደል ያደርስብኛል ብዬ በፍጹም ባልጠበቅኩበት ሰዓት ባላባት ጃኖ አጠቃኝ። ተዘጋጅቶ ዘመድ አዝማዱን አሰባስቦ ጦሩን ጭኖ በሌሊት ከበበኝ። ሚስቴን በኃይል ሳልዘጋጅበት ሳላስበው ነጥቆኝ ሄደ።
እንባ እየተናነቀው አስረዳ። እውነተኛው ታሪክ ግን ባላባት ቱሬ እንደሚያወራው ሳይሆን የምስኪኑ ገበሬ የጃኖን እዚህ ቀረሽ የማትባል እጮኛውን ባላባት ቱሬ በሀብትና በስልጣኑ ተመክቶ ወላጆቿን በከብትና በገንዘብ ገበሬ አይኖቻቸውን አሳውሮ የ18 ዓመቷን ልጃገረድ ሌቱን አንጠልፎ ከወሰዳት በኋላ በባላባትነት ግዛት ውስጥ ድል ባለ ሰርግ ያገባት መሆኑ ነው ሐቁ። ገንዘብና ሀብት ባይኖረውም ዛሬ በቱሬ አንደበት የባላባትነት ማዕረግ የተሰጠው ጃኖ የጉልበትና የወኔ ድሃ አልነበረም። እንደ ነፍሱ የሚወዳት እጮኛውን ጉብሏን ሌቱናን ቱሬ በገንዘብ ኃይል አፍኗት ሲሄድ የድንግልነት ክብሯን ሲወስድ እየታየው ገላው እስከሚቃጠል ድረስ በንዴት ቢጋይም እልህ ቢተናነቀውም አንድ ቀን የእሷን ጡር ሀብት መሆኗን እንደሚያረጋግጥና እጮኛውን በነጠቀው በቱሬ ላይ አደጋ ጥሎ እንደሚወስዳት ጥርጥር አልነበረውም። ቱሬ ጓጓው ያንን የቀዘቀዘ ገላውን የምታሞቅለትን ብዙ ንብረት ያወጣባትን ቆንጆ ሌቱናን ጎንቻ እንዲያስመልስለት ነው። ጎንቻ ተራውን ውንብድና አይፈጽምም የሚለውን ዜና በመስማቱ የሌለ ታሪክ እየፈጠረ ገበሬውን ባላባት አድርጎ በመሾም ለመተረክ የተገደደውም ከዚህ እውነታ በመነሳት ነው። በእርግጥም ጎንቻ ትንሽና ትልቅ በሚል የወንጀል አይነትን የሚያማርጥ ቢሆንም ጥሩ ገንዘብ እስካስታቀፉት ድረስ የሕፃን ጉሮሮ ከመቀንጠስ ወደ ኋላ የማይል ጨካኝ መሆኑን ቢያውቀው ኖሮ ይህንን ያክል መጨነቅ ባላስፈለገው ነበር። የፈለግከውን ያህል ብር ብትሰጠኝ አንድ ተራ ገበሬ ለመግደል አገር አቋርጬ አልሄድም ይለኛል ብሎ ስለፈራ እንባውን እየጠራረገ እጅግ ከፍተኛ የሆነ በደል የተፈጸመበት ሰው መስሎ እየተንቀጠቀጠ ኑዛዜውን ቀጠለ።
ምንም እንኳን እድሜ ቢገፋ አቅሜ ቢዳከም አባቴ የወለደኝ ወንድ ጀግና ነበርኩ። ጃኖ ግን ወንድነቴን ጀግንነቴን ሰልቦታል። ልቤን በሐዘን አኮስምኖታል። ዝናዬን አጉድፎታል። ተኝቶ ሚስቱን ያስነጠቀ ባላባት አሰኝቶ በባላባትነት ግዛቴ ውስጥ አዋርዶኛል። ሕዝቡ እንዲንቀኝ እንዳይታዘዘኝ አድርጓል። ጉልበት በነበረኝ ጊዜ አባርሬ ይዣለሁ፣ ገድዬ ፎክሬያለሁ። ጃኖ ግን አቅሜ ቢደክም እድሜ ቢጫጫነኝ ንቆኝ የለበስኩትን ሱሪ አውልቆ ቀሚስ አልብሶኛል። ጉልበት የእግዚአብሔር መሆኑን ዘንግቶ ጉልበት አለኝ ብሎ ሚስቴን ነጥቆኝ ሄዷልና ወንድነቴን አኮላሽቶታልና ወንድነቱን ንጠቅልኝ። በጉልበቱ ተመክቶ ዓይኔ እያየ የምወዳት ሚስቴን እጇን አንጠልጥሎ እንደሄደ ሁሉ ዓይኗ እያየ ሴት አርገኸው ቁጭቴን ትወጣልኝና እንደ ዶሮ ዘቅዝቀህ እጇን አንጠልጥለህ አምጣልኝ። ይህንን የምታደርግልኝ ከሆነ የምትጠይቀኝን ሁሉ ለመፈጸም ዝግጁ ነኝ።
ባላባቱ ይህንን ንግግር በሚናገርበት ጊዜ ግራና ቀኙ የቆሙት ጭቃ ሹሞቹ ንግግሩ ትክክለኛ መሆኑን፣ የደረሰበት በደል የተፈጸመበት ግፍ በማንም ላይ ደርሶ የማያውቅ መሆኑን ለማስመስከር አንዴ ወደ ጎንቻ አንዴ ደግሞ ወደ ባላባቱ መለስ ቀለስ እያሉ በንዴት ከንፈራቸውን እየነከሱ የጎንቻን የበቀል ስሜት ይኮረኩሩት ነበር። ባላባቱ የሚፈልገው ጎንቻ የሰለቸውን ተራ ግድያ ሳይሆን በአይነቱ አዲስ የሆነ የጥቃት ስልት ተጠቅሞ ብቀላ እንዲፈጽም መሆኑን ሲሰማ የደስታ ስሜት በሰራ አካላቱ ተራወጠ፣ ፊቱ ፈገገ። ከዚህ በፊት ሞክሮት የማያውቀውን አዲስ አይነት የቅጣት በትር እንዲሰነዝር፣ ለየት ያለ የበቀል ዱላውን እንዲያነሳና አዲስ የብቀላ ሪኮርድ እንዲያስመዘግብ የቀረበለት የድርድር ሐሳብ ከገንዘቡ የበለጠ አስፈነደቀው። እሱ የሚያውቀው በልጅነቱ አባቱ ወጠጤውን ፍየል ሙክት ለማድረግ ሲያኮላሹ የፍየሉን ጆሮ የሚሰነጥቅ ጩኸት ነበር። እሱ የሚያውቀው ኮርማውን በሬ ለማድረግ በመጫኛ ተጥሎ የዘር ማመንጫ ፍሬዎቹ ሲወረወሩ፣ ደም ስሮቹ ሲበጠሱ፣ ሲዘነጠሉ ከበሬው ውስጥ የሚወጣውን የጓጎሬ ጣር ድምፅ ነበር። አሁን ግን የሰውን ልጅ እንደ ወጠጤ ፍየል እንደ ኮርማ ሲቀጠቅጠው፣ ደም ስሩን ሲበጥሰው፣ የዘር ማመንጫ ፍሬዎቹን ሲያሻቸው ከውስጡ የሚወጣውን የስቃይ ድምፅ፣ የሰቆቃ ጩኸት አይነቱን ለማወቅ ጓጓና በደስታ ቃል ገባለት።
ሐሳብህ በሙሉ ፍላጎት አንድም ሳይጓደል ይፈጸምልሃል። ከዚህ በፊት በነፃ የተወሰደብህን ያህል ትከፍላለህ
ሲል በኩራት ገለጸለት። ባላባቱ መስማማቱን በደስታ ገልጾ ወዲያውኑ ለቀብድ 500 ብር ካስጨበጠው በኋላ የገባውን ቃል ፈጽሞ ሲመጣ የሚሰጠውን ቀሪውን 2500 ብር ፊቱ ቆጠረለት። በዚሁ በውለታቸው መሰረት የባላባት ጃኖን ቤት የሚያሳይ ጠቋሚና ሚስቱ ሌቱና የምትጫንበት ሰንጋ ፈረስ እንዲዘጋጅ ትዕዛዝ ተሰጠ።
የጉዞው ቀን ተቆርጦ ጠቋሚዎቹ በሌሊት ፈረሶቹን ይዘው የሚቀርቡበት ቦታና ሰዓት ተወስኖ በፍቅር ተሰነባበቱ። ጎንቻ የተቀበለውን ገንዘብ ኪሱ ውስጥ ከተተ። በቀጠሮው ቀን ሲገሰግስ አድሮ ቀን ቀን በየጫካው እየተደበቀ ሌሊት ሌሊት ተጉዞ የባላባቱን ባላንጣ ሊያስጮህ፣ ሊያስለቅስ፣ አዲስ አይነት የጭንቀትና የጣር ድምፅ ሊሰማ ያደረበትን ጉጉት በሚገልጽ ግጥም እየፎከረ ባላባቱን አስደሰተውና ተሰናብቶት ወጣ። በሌቱና ወላጆች ፊት ላይ የስጋት አሞራ ረዣዥም ክንፎቹን ዘርግቶ በቅርብ ርቀት በማንዣበብ ላይ ይገኛል። መጀመሪያ ጃኖ ከዛሬ ነገ ምን ያመጣብን ይሆን፣ ምን ያደርገን ይሆን በሚል ጭንቀት ተውጠው ከከረሙ በኋላ በተፈጠረው ትንቅንቅ ጉዳት የደረሰበት ባላባት ቱሬ ደግሞ ምን ፍጠሩ፣ ምን ውለዱ ይለን ይሆን፣ ምንስ ያስደርገን ይሆን በሚል ተጨማሪ ጭንቀት ተውጠው እንቅልፍ አጥተው ከርመዋል። ሴት ልጅ ስትወለድ ወላጆች በደስታ ይፈነድቃሉ። ሴት ልጅ ብር ነች። ሴት ልጅ ንብረት ነች። ለአቅመ ሔዋን ደርሳ በባህሉ መሰረት ለጋብቻ ስትጠየቅ በገበራ ቤተሰቦቿን ትክሳለች። በተለይ መልኳ ቀንቶ እድሏ ተሳክቶ ባለ ንብረት ለትዳር የሚጠይቃት ከሆነ ደስታው እጥፍ ድርብ ነው። የቁም ከብቶች ከበግና ከፍየል ጀምሮ ሰጋር ፈረስ ወይንም ምርጥ ሰጋር በቅሎ ለወላጆቿ በገበራ መልክ ታመጣለች፣ ታሸልማለች። የሌቱና ወላጆች ምኞታቸውና ተስፋቸው ይኸው ነበር። ሌቱና ተድራ የምታንጋጋው የገበራ ንብረት እየታያቸው በደስታ ነበር የኖሩት። ሴት ልጅ ለትዳር ምርጫ እድል አይሰጣትም። የወደደችውን ያፈቀረችውን ማግባት አትችልም። ቢጥማትም ባይጥማትም፣ ወደደችም ጠላችም ፊቷ በነጠላ ተሸፍኖ ወላጆቿ ከተስማሙበት ጋር ተቆራኝታ መነዳት ግዴታዋ ነው። የእሷ ትዳር ጣዕም የሚቀመሰው በወላጆቿ ምላስ ጫፍ ነው። በራሷ ስሜት አጣጥማ የጣፈጣትን የመብላት ያልጣፈጣትን የመተው መብት ማን ፈቅዶላት? እነሱ ቀምሰው ካጣጣሙላት መቼ አነሳትና። ሌቱና ግን ምኞቷና ፍላጎቷ ይሄ እንዲሆን አልነበረም። እድለኛ ሆና አብሯት ባደገ ወጣት ፍቅር ላይ ከወደቀች ወዲህ ሁልጊዜም የምትመኘውና የምታልመው እሱን አግብታ ልጅ ወልዳ መሳምን፣ ዘርዘርቶ መቃምን ነበር። አዎ፣ ጃኖን፣ ከጭቃ ማቡካት ጀምሮ አብሯት ያደገው ጃኖን፣ ለአካለ መጠን ደርሰው መተፋፈር የጀመሩት ጃኖን፣ የልጅነት ትንሿ ልቧ የደነገጠችለት ጃኖን ብቻ ነው ቀን ከሌሊት የምታምሰለስለው። ጃኖም ሌቱናን አግብቶ ልጅ ወልዶ የሚስምበትን፣ በፍቅር ተደስቶ የሚኖሩበትን አዲስ ሕይወት በዓይነ ሕሊናው አሻግሮ እየተመለከተ በተስፋ ሲጠባበቅ ቆየ። ይሁን እንጂ እሱ እንደሚያስበው ሁሉ፣ እሱ እንደሚመኘው ሁሉ ሌቱናስ ታስብ ይሆን? ሌቱናስ ትመኝ ይሆን? ለዚህ ጥያቄው ምላሽ የሚያገኝበትና ቁርጡን የሚያውቅበት ቀን እጅግ ራቀበት።
ጃኖ፣ አንተ እኮ አብሮ አደግ ወንድሜ ነህ። እንዴት እንደዚህ ያለውን ከንቱ ሐሳብ ታስባለህ? በል
ብላ ቅስሙን የምትሰብረው ወይም ደግሞ ፍላጎትህ ፍላጎቴ፣ ምኞትህ ምኞቴ ነው ብላ በደስታ ፈንድቃ እሱንም የምታስፈነድቀውና የምታስቦርቀው ከነኚህ ከሁለቱ አማራጮች አንዱን መርጣ ቁርጡን የምታሳውቀው ቀን እስከሚደርስለት ድረስ ውስጥ ውስጡን በፍቅር ሲሰቃይ ለብዙ ጊዜ ቆየ። ጊዜው ይቆይ እንጂ ትዕግስቱ መራራ ሬት ሳይሆን ጣፋጭ የወይን ፍሬ በማፍራት ላይ ነበረች። ቀስ በቀስ ያቺ ጣፋጭ የፍቅር ወይን በስላ ለመበላት መድረሷን የሚያውቅበት አስገራሚ ዕለት እየደረሰችለት ነበር። ምንጊዜም ከዓይነ ሕሊናው የማትጠፋው ያቺ ውብ ቀን የብሩህ ተስፋ እቅፍ አበባዋን ለጃኖ ይዛ ከተፋለች። አዝመራው ተንሸርጎ ምርቱን አግቶ ማስጎምጀት በጀመረበት በክረምቱ ወራት በግብርና ሙያው የሚደነቀው ጃኖ ሹሩባ ማውጣት በጀመረው የበቆሎ ማሳው ውስጥ ደፋ ቀና እያለ አረሙን በማረም ላይ ነበር። ዝናቡ ያካፋል። እሱ ደግሞ እንጉርጉሮውን በዚያ በማለፊያ ድምፁ እያሽጎደጎደ አረሙን ያቀላጥፈዋል። የበቆሎ አገዳውን ግራና ቀኝ እየገፋ ወደ እሱ የሚመጣ ኮቴ ተሰማው። ጆሮውን አቀና። ፊቱን ድምፅ ወደ ሰማበት አቅጣጫ ዞረ። ማጭዱን አስተካከለና እንደ ማድባት አለ። ያንን ያማረ ቡቃያውን ሊያጠፋ ጮርቃውን በቆሎ እየገሸለጠ ሊቦጠቡጥ የመጣ ከርከሮ ወይንም ጃርት ይሆናል ብሎ ገመተ። በዚያ በማጭድ አንገቱን ሊቆርጡ አደፈጠ። የሆነ ነገር ውልብ አለበት። አይኑ ያየውን ነገር ተጠራጠረ። ጨፈነውና ገለጠው። እንደገና፣ እንደገና፣ እንደገና። የማይታመን ነው። አይኖቹን ተጠራጠረ። ግን ልክ ነው። ራሷ ሌቱና ነበረች። ፍልቅልቅ እያለች ተጠጋችው። እስከ መቼ ድረስ ውስጥ ውስጡን በፍቅር እነዳለሁ ብላ ቁርጡን ተናግራ ቁርጡን ከጃኖ አንደበት ለመስማት ስሜቷ ሂጂ ብሎ ገፋፍቷት ደመ ነፍሷ እየነዳ ወሰዳትና ከበቆሎ ማሳ፣ ከአረንጓዴው ሰፊ ሳሎን፣ ከጃኖ የበቆሎ እርሻ ውስጥ አምጥቶ ጣላት። እኔ እኮ አብሮ አደግ ወንድምሽ ነኝ፣ እንዴት እንደዚህ ታስቢያለሽ ብሎ የሚያሳፍራት ከሆነም ጉዷን ለማወቅ ቆርጣ ነበር የመጣችው። ካፊያዋ በስብሷታል፣ ጤዛዋ አርሷታል፣ ጨጎጊት ቀሚሷ ላይ ተጣብቋል። እሷ ግን አንዱም ስሜት አልሰጣትም፣ አልተሰማትም ነበር። ከጃኖ ጋር ያላት ግንኙነት ቁርጡ የሚለይበት የመጨረሻው ቀን ነበርና እንዴት እንደመጣች፣ ዝናቡ እንዴት እንደደበደባት ምንም የምታውቀው ነገር አልነበረም። ሰው እንዳይደሰታል ታይቶ ተሰምቶ አይታወቅም። ወደ ሰማይ ዘሎ የደስታ ጮቤ ሊረግጥ ከጀለው። ማጭዱን ዳግም እንደማይፈልገው ሁሉ ወዲያ አሽቀንጥሮ ጣለው። ከርከሮ ወይንም ጃርት መስሎት የተሰበቀው ለካስ በሌቱና ላይ ነበር። ለሌቱና መዘጋጀቷ አናዶት ወደዚያ ወረወረው። በአካባቢው ያለ እነሱ በስተቀር ወፍ እንኳን ለምስክርነት በሌለበት በዚያ በካፊያ ውስጥ ሹልክ ብላ ከቤቷ ተደብቃ ወጥታ ገስግሳ የመጣችለትን የፍቅር ልዕልት ፍጹም በሆነ የደስታ ስሜት ተውጦ ወደ ውስጡ ጠቅልሎ ሊያስገባት እጆቹን እንደ አሞራ ክንፍ ግራና ቀኝ ዘረጋላትና
ሌቱ
አለ ድምፁን ከፍ አድርጎ። ሌቱናም ግራና ቀኝ በተዘረጉት እጆቹ መካከል ሄዳ ልክክ አለች። ከሚያካፋው ካፊያ ከቅዝቃዜውም እንዲያድናት ጭምር ከተገለጠው ደረቱ ላይ ጥብቅ አለችበት። ጃኖ በህልሙ እንጂ በውኑ አልመሰለውም። የሱ ሌቱና የሱ ፍቅር የዛሬ አመጣጧ የመጨረሻው ምዕራፍ ላይ ደርሳ ቁርጧን ለማወቅ አስባበት መሆኑን አወቀ። እሱ እንደሚያፈቅራት ሁሉ እሷም የምታፈቅረው መሆኑን ተገነዘበ። እንዳቀፋት ሰውነቱ ሙቀት የሚያመነጭ ጀነሬተር ሆነ። ትኩሳቱ አሻቀበ። ለዘመናት ውስጥ ውስጡን ሲንተከተክ የኖረ ፍቅር ያመነጨው ትኩሳት። ሌቱናም በትኩሳቱ ውስጥ አተኮሰች። በሙቅ ሰውነቱ ውስጥ በስሜት ፈሰሰች። ከዚያም በእፍረት ስሜት በተዋጡት አይኖቿ አይን አይኖቹን ሽቅብ እያየች
ጃኖ፣ ትወደኛለህ? ታፈቅረኛለህ? ቁርጡን ብቻ የመጨረሻውን ንገረኝና ቁርጤን ልወቀው። አንድ ቃል በቃ አንድ ቃል።
አይኖቿ በእንባ ተሞሉባት። ጸጥ አለች። ለምን እስከ ዛሬ ድረስ ቁርጡን አልነገርከኝም? ለምን ያንቺው ነኝ አላልከኝም መሆኑ ነው። እንባና ሳግ ተናነቋትና ልሳኗ ተዘጋ። ጃኖም ቁልቁል ተመለከታት። በደስታ እንደሰከረ ፍዝዝ ባሉት አይኖቹ በስስት አስተዋላት። የፍቅሩን ጥልቀት ለመግለጽ ቃላት አጠሩት። ውስጥ ውስጡን ሲንገበገብ መቆየቱን፣ ያንተው ነኝ የሚለው ቃሏን ከአንደበቷ ለመስማት በጭንቀት ተወጥሮ በጉጉት ሲጠባበቀው የኖረ መሆኑን የሚገልጽበት አንደበት አጣ። እንደዚያ ሲያያት ልቡ ፍስስ የሚለው፣ የሚሽኮረመመው፣ የሚያለበው፣ የሚርበተበተው፣ አይኖቿን በሙሉ አይኖቹ ለማየት ድፍረት የሚያጣው በሌላ ምክንያት ሳይሆን በፍቅሯ ምክንያት መሆኑን፣ እወድሻለሁ የሚለውን ቃል ለመተንፈስ ወኔ እያጣ እንጂ እንደ ነፍሱ የሚወዳት መሆኑን የሚገልጽበት ቃላት አጠሩትና አይኖቹ ፈጠው ቀሩ። የሱም አይኖች የእሷን ተከትለው እንባ ቋቱ። የሾሉ ጡቶቿ በደረቷ ላይ ልክክ እንዳሉ ሁለት ፍቅርን የተራቡ ነፍሶች የናፍቆት ረሃባቸውን ለመወጣት እርስ በርስ ተፈላለጉና ከንፈሮቹ ከንፈሮቿን፣ ከንፈሮቿ ደግሞ የእሱን ከንፈሮች ጎርሰው እንደ አፍለኛ እንጀራ እየተሻሙ እጅግ አስደሳች ወደሆነ ልዩ ዓለም ውስጥ ገቡ። ከዚያም ከገቡበት ዓለም ቶሎ ብለው መውጣት ተሳናቸውና እንደተቃቀፉ በስሜት ተንሳፈው ከደመናው በላይ በህዋው ላይ ናኙ። ካፊያውን ተከትሎ በድንገት የመጣው ኃይለኛ ዝናብም እንደ ጥምቀት ጸበል ጠመቃቸው። ይሁን ብለናል ብሎ እያረበበ ደስታውን ገለጸላቸው። አዋፋት በጣፋጭ ዝማሪያቸው እየተንጫጩ አጀቧቸው። የበቆሎ ማሳውን እሸቱን ለአብነት ቆጥረው የፍቅራቸውን ውል ቋጠሩ። የቤተሰብ ፈቃድ ሳይጠይቁ እሱ የሷ እሷም የሱ ሆነው ተፈቃቀዱ። የፍቅርን ግርዶሽ በጣጥሰው ቀደው ጥለው በራሳቸው ስልጣን ለትዳር ተጫጩ። በዚያች ቅጽበት ጃኖ በወጣትነት ስሜት ግሎ ሴትነቷን ፍለጋ ጣቶቹን አሰማራ። ሌቱና ግን ጣቶቹን ከድንበር አካባቢ እንዲርቁ አደረገቻቸው። ጃኖ እሱ ያላዘዛቸው ጣቶቹ በራሳቸው ፈቃድ ሄደው በፈጸሙት ድርጊት ተሸማቀቀና እጁን ሰበሰበ። የሱ ለሆነው ምንጊዜም ለማያጣው ነገር መቸኮል እንደሌለበት በከንፈር ማህተም አረጋገጠችለትና በዚሁ ተለያዩ። ሁለቱም ልብ ለልብ ከተዋወቁ በኋላ የሚቀራቸው ወላጆቻቸውን ማስጠየቅ ነበር። ጃኖ በሀገሩ ባህል መሰረት ሽማግሌዎችን ላከ። ኒካዊንም 80 ከመታሰሩ በፊት ግን ጃኖ ለገበራ ወይንም ለጥሎሽ ያዘጋጀው ከብትና የገንዘብ መጠን መታወቅ አለበት ተባለ። ደህና አድርጎ ካልገበረ፣ ሙክት እየሳበ ካላስገባ፣ ምርጥ ቡልኮ እያለበሰ አኩሪ አማችነቱን ካላስመሰከረ፣ የሚያስይዘው በቂ ገንዘብና በቂ ንብረት መኖሩን በተግባር ካላረጋገጠ ደረቅ ፍቅር በማስያዝ ብቻ ሌቱናን ሊያገኛት እንደማይችል ተነገረ። ጃኖ ጎበዝ ገበሬ ነው። 5 በሬዎች፣ 2 ላሞች፣ አንድ ጊደር፣ አንድ ጥጃ፣ 10 ፍየል፣ 2 በጎች አሉት። ጥሩ አድርጎ ስለሚቀልባቸው ለዓይን የሚያስደስቱ ገላቸው የሚያብለጨልጭ ቅልቦች ነበሩ። ሌቱና ለጋብቻ መለመኗ አልተገለጸላትም። የመስማት መብትም የላትም። መብቱ የእናትና የአባቷ ብቻ ነበር፣ በተለይ ደግሞ የአባት። ሌቱና ግን መለመኗን በስውር ታውቀዋለች። ጃኖ ሌቱናን ማግኘት ከፈለገ በባህሉ መሰረት ደህና አድርጎ ለወላጆቿ መገበር እንዳለበት የታወቀ ነውና ጥሩ ገባር ያገኘን ብለው አሳልፈው እንዳይሰጧት ያደረባትን ፍርሃት ሳትደብቅ ገለጸችለት።
ጃኖ፣ የወላጆቼን ነገር የምታውቀው ነው። ስለ እኔና ስለ አንተ ፍቅር ሲሉ ጥቅማቸውን አሳልፈው የሚሰጡ አይደሉም። የተሻለ ካገኙ ለሌላ እንደሚሸጡኝ አትጠራጠር። ይህን እንዳያስቡ በተቻለ መጠን አስደስታቸው
ስትል መከረችው። ጃኖም ጥርሶቹን ንክስ አድርጎ ሁለቱን በሬዎቹን፣ አንዲት ጊደሩንና 5 ፍየሎቹን በገበራ መልክ ሲያቀርብ አንደኛውን በሬ ደግሞ ሸጠና ለእናትና ለአባቷ ቡልኮ ገዝቶ በማልበስ ጥሩ አማችነቱን አረጋገጠ። በሱ ቤት ጣጣውን ሁሉ ጨርሷል። የልጅቷ ወላጆች ግን አጀማመሩን አደነቁለት። በጃኖ ቤት ግማሽ ንብረቱን ያጣው የመጀመሪያና የመጨረሻ የሆነውን ገበራውን ለማጠናቀቅ ነበር። ያውም የሌቱና ነገር የሌቱና ፍቅር ሆኖበት እንጂ ከእጁ የሚወጡ ከብቶች አልነበሩም። አንጀት አንጀቱን እየበሉት አሳልፎ ሰጣቸው። የሌቱን አባት አቶ ገመቹ ጉቶሌ ከጃኖ ገበራውን ሲቀበል ደስ እያለው ነበር። ጃኖ ግን እንደጠበቀው ሳያንበሸብሸው ቀረ። ይባስ ብሎ በገበራው መሰረት ኒካ ይታሰርልኝ፣ የሰርጉ ቀን ይቆረጥልኝ፣ ሚስቴ መሆኗ ይረጋገጥልኝ እያለ ሌቱና ከእጮኛነት ወደ ሚስትነት እንድትሸጋገርለት ደጅ መጥናቱንና ውትወታውን አጥብቆ ተያያዘው። በዚሁ መካከል ለአቶ ገመቹ አዲስ መልእክት ደረሰው። ያልታሰበ ሲሳይ። ተዝቆ የማያልቅ የሀብት ምንጭ የሆነው ባላባት ቱሬ ልጁን ለጋብቻ የፈለጋት መሆኑን የሚገልጽ መልእክተኛ ላከበት። የአቶ ገመቹ ልብ በደስታ ሳቀች። መልእክተኛው ይታዘበኛል ብሎ እንጂ እንደ ሕፃን ልጅ ሊቦርክ ከጅሎት ነበር። የገንዘቡ ነገር አጓጓው። በዓይነ ሕሊናው የተከመረ ብር በብዛት ቆጠረ። የቁም ከብቶች በብዛትና በአይነት ተደርድረው በፊቱ ላይ ተሯሯጡበት። ያውም ለባላባት፣ ያውም ለታወቀ ባላባት ቱሬ አማችነት መታጨቱ እጅግ አስደሰተው፣ አኮራው። ደስታው ልቡን ቢያጠፋውም የንብረቱ ብዛት ቢያስገበግበውም ሰው ነውና ትንሽ ማሰቡ፣ ትንሽ ግራ መጋባቱ አልቀረም። ገበሬ የተበላባት ልጅ ናት። ጃኖ በግብርና ሙያውም ሆነ በመልካም ስነ ምግባሩ ዝናው የተሰማ ተወዳጅ ወጣት ነው።
ይህ ነገር በሕዝቡ ዘንድ ሲሰማ ምን ይመጣ ይሆን? ጃኖ ምን ይለኝ ይሆን? ገበራውን ተቀብዬ ፈቃደኝነቴን ከገለጽኩለት በኋላ የተሻለ ገንዘብ በመፈለግ የለም ላንተ አልድርልህም ብዬ ስክደው ችግር መፈጠሩ ይቀራል ሲል አሰበ። ልቡ ፈራ። በመጨረሻ ሐሳቡ ላይ ግን ልቡ ደነደነ። ልጅቷ ታጭታለች። ያጫት ድሃ ገበሬ በመሆኑ በሰርጉ ቀን ችግር እንዳይፈጠር እንጂ በእኛ በኩል አማችነቱን በደስታ ተቀብለነዋል፣ ወደነዋል በማለት ስምምነቱን ከገለጸ በኋላ ችግሩን ለማቃለል ደግሞ ጠለፋን በመፍትሄነት አስቀምጦ ለባላባቱ መልእክት ላከለት። ለጃኖ የወረወረልንን ሙትቻ በሬዎችና ብጫቂ ብልኮ መልሰን ፊቱ ላይ መወርወር ነው። ምን ያመጣል? ቢፈልግ እጥፍ ድርብ አድርገን እንመልስለታለን። ንብረቱን መልሶ ካገኘ ምን አባቱ ይፈልጋል? በእጥፍ ከተከፈለው ሊደሰት እንጂ ሊከፋው አይችልም። ስለዚህ ምንም አይመጣም። የጃኖን ነገር ችላ አለው። አይ ሴት ልጅ መውለድ፣ አሁንስ ልቤ ፈራ። የሚመጣውን መዘዝ ማስተዋል ተስኖን ገንዘብ ብቻ ስናሳደድ ጉድ እንዳንሆን ገመችው። በበኩሌ አንተ እንደምትለው ገንዘቡ ከተመለሰለት አሜን ብሎ በደስታ ይቀበላል ለማለት አልደፍርም። ይሄ ነገር ሄዶ ሄዶ ወይ በልጃችን ላይ ወይ በራሳችን ሕይወት ላይ አደጋ እንደሚያስከትል አትጠራጠር አሉ የሌቱና እናት ወይዘሮ ሀዊ። ምን አባቱ እንዳይሆን የገበራውን ነገር በደንብ አድርጎ እንዲያስብበት ለላካቸው ሽማግሌዎች አጥብቄ አስረድቻለሁ። አቅሙ የማይፈቅድ ከሆነ እንዳይሞክረው በጠዋቱ ነው ያስጠነቀቅኩት። ሁለት የሞቱ በሬዎችና አንዲት ቁራጭ ቡልኮ ወርውሮ ሚስት ሊገኝ ወይ ጥጋብ! በይህን ጉዳይ ለእኔ ተይው። የአንቺ የምትይውን ሁሉ አስቀድሜ ያሰብኩበት ነው። ማንኛውንም ነገር እንዳመጣጡ እኔ ራሴ እጋፈጠዋለሁ። የሰጠው ገንዘብ በእጥፍ ድርብ ይመለስለታል እንጂ ከብርድ የማታስጥል ጋቢ ቡልኮ ተብላ ሞፈር የማይጎትቱ ጥጆች በሬ ተብለው በገበራ ስም ሊጠሩ አይችሉም። ወቸው ጉድ! ገበራ ተሰጥቶ ተሙቷልና አይኔ እያየ ይሄ ሁሉ የባላባት ቱሬ ሀብትና አማችነት ሊያመልጠኝ አይገባም። በፍጹም ሊሆን አይችልም። ከንፈሩን በንዴት ነከሰ።